ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ቤተሰብ ሆናችሁ ለምታበረታቱ ከጎኔ ለሆናችሁ በሙሉ እጅግ አመሰግናለሁ። ምስጋናዬ ከልብ ነው። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። የደወሏን ምልክት መጫን አይርሱ። የምለቃቸው ቪዲዮዎች ወደ እናንተ ይደርሳችኋል ማለት ነው። ውድ ቤተሰቦቼ ዛሬ እንግዲህ የመጣሁበት ቪዲዮ ምንድን ነው? እንግዲህ ትልቅ ዩቱበሮች ጽጌና ዳኒ እንግዲህ በጣም ብዙ ተመልካች ያላቸው ልጆች ናቸው። በጣም ታዋቂ ናቸው ማለት ነው። እና ሰሞኑን የተለያየ ነገሮችን እየፖሰቱ እያሉ ይገኛል ማለት ነው። እኔ ይህን ነገር ልላችሁ የፈለኩት ውድ ቤተሰቦች ከውስጥ ቤተሰብ የሆነ ከነሱ ጓደኛ መካከል የሆነ ነገር ነው። ይህን መረጃና እውነት የሰማሁት ማለት ነው። እስኪ ለምን ለጓደኞች አልነግራችሁም ብዬ ነው ማለት ነው። እና ይሄ ምንድን ነው? ጽጌ ከዳኒ አርግዛለች ማለት ነው። የእውነት እንግዲህ ነው ማለት ነው። እንግዲህ ዳኒ የልጅ አባት ሊሆን ነው። ጽጌ እንግዲህ ለዳኒ አርግዛለታለች፣ ልጅ ልትወልድለት ነው ማለት ነው። በጣም ደስ ብሎኛል እኔ በራሴ በኩል ማለት ነው። ምክንያቱም አብራችሁ ስትሰሩ በጣም ደስ ትላላችሁ፣ እንዲሁም በቃ እንደምትዋደዱ ራሱ ያስታውቅባችኋል ማለት ነው። እናንተ ሚዲያ ላይ መታችሁ ለስራ ነው ምናምን ብትሉም ግን ውስጣችሁ የሆነ ፍቅር እንዳለባችሁ ነገር ግን ያስታውቅባችኋል ማለት ነው። ይህም ልላችሁ የፈለኩት ውድ ቤተሰቦቼ እነሱ ለስራ ነው ይሄ ነገር ሊሆን አይችልም prank ነው ምናምን ልትሉም ትችላላችሁ። ነገር ግን እውነት ነው ማለት ነው። እኔ አብረው እንደሚኖሩ አንድ ቤት ተከራይተው እንደሚኖሩ በጣም ብዙ ጓደኛሞች ሆነው እንደሚኖሩ ሰምቻለሁ ማለት ነው። ይሄ ነገር ግን እኔ ለራሴ ጥያቄ ፈጥሮብኛል። ለምን ብትሉኝ ስራ ስራ ነው። እርግጥ በስራ ባልደረባችን ጋር በስራ በኩል እንገናኝ፣ ነገር ግን እነዚህ ጎረምሳ ናቸው፣ ሴቶችም አሉ፣ ወንዶችም አሉ። በዛ መካከል ውስጥ ደግሞ ሙስሊሞችም አሉ ማለት ነው። እነሱ የሚሰሩት ቪዲዮ እንግዲህ በጣም ብዙ ዩቱበሮች ናቸው፣ group ማለት ነው የሚሰሩ ማለት ነው። በተለያየ ሚዲያ ላይ ነው የሚሰሩት። ነገር ግን ስራ ስራ ነው። እንዴት አብረው ሊኖሩ ይችላሉ? እንዴት ለምን የሚል ጥያቄ ለራሴ ፈጥሮብኛል፣ እውነት ለመናገር ማለት ነው። ይህን ያክል አንድ ቤት ተሰብስበው የሚኖሩበት ወይስ ተከራይተው የሚኖሩበት ምክንያት ምንድን ነው? ለምን? እኔ እውነት ለመናገር ጥያቄ ፈጥሮብኛል። ምክንያቱም ሴቶችም ነን ወንዶችም ነን። እኛም ሴቶችን ልናሳስት እንችላለን፣ እኛም ልንሳሳት እንችላለን። ደግሞ ወንዶች ናቸው። ሰው በልቶ ከጠጣ ግድ ነው፣ ስሜታዊ ልንሆን እንችላለን ማለት ነው። እና ይሄ ነገር እንዴት ሊፈጠር አይቻልም የሚለው እኔ ምንም ግልጽ የሆነ ነገር ነው እውነት ለመናገር ማለት ሊሆን ይችላል። ስለዚህ ውድ ቤተሰቦቼ prank ነው ልትሉኝም ትችላላችሁ ማለት ነው፣ ውሸትም ልትሉኝ ትችላላችሁ። እኔ ግን እውነቱን ስለሰማው እንግዲህ ብዙ ጊዜ ሚዲያ ላይ የተለያየ ወሬ ይገኛል ማለት ነው። በጣም ብዙ ወሬ ነው እየወጣ ያለው ስለነሱ፣ ብዙ ሰው እየሰራባቸው ነው። እነሱም እንግዲህ አስመስለው በሌላ ሰው አስመስለው ይናገሩ እንጂ ውስጣቸው ላይ ያለውን በራሳቸው ሕይወት ላይ ያለውን ነው እየተናገሩ ያሉት። እውነት ለመናገር እኔ ዝም ብዬ ተረድቻቸዋለሁ ማለት ነው። ፍቅር እንዳለባቸው ያስታውቃሉ። ጽጌም ተወደዋለች፣ ዳኒም ጽጌን ይወዳታል ማለት ነው። እውነት ለመናገር ማለት ነው። ውድ ቤተሰብ ዝም ብላችሁ ማለት ነው። እና ለምንድን ነው እነሱ እንግዲህ አንዴ ተሞሽረዋል፣ በቤሎ እየመጡ እያየነ ነው፣ ቪዲዮ እየሰሩ ነው፣ prank እየተደራረጉ ነው። እንዲሁም ካያችኋ ሀና ዮሐንስ ላይ ባለፈው እንግዲህ ሆና ቀርባ ነበረ። እኔና ዳኒ በዚህ ስራ አብረን የምንቀጥል አይመስለንም ብላለች ማለት ነው። ከዳኒ እንደተቀየመችው የሆነ ነገር እንዳለባት ያስታውቅ ነገር ነበረ። ነገር ግን ይህን የተጠቀመችበት ዘዴ ምንድን ነው? እነሱ idea ለመፍጠር ነው እንጂ ውስጣቸው ላይ ፍቅር አለ ማለት ነው። አብረው እንደሚኖሩ በጣም ደስ የሚል ስራ ነው የሚሰሩትም። ስራውን እኔ በራሴ እወድላቸዋለሁ፣ ዘና ፈታ እያረጉኛ ማለት ነው። ነገር ግን እነሱ ለማደግ አንዴ ተጣላነ፣ አንዴ አፈቅረዋለሁ፣ አንዴ ጥሩ ሊሄድ ነው። ዳኒም እንግዲህ ባለፈው ሌላ ሴት አፈቀርክ ብሎ ነበር። ዛሬ ደግሞ እንግዲህ ከጽጌ ጋር በቤሎ መጥተዋል ማለት ነው። ለምን ይሄ እነሱ እየተጠቀሙብን ነው፣ እኛ ተመልካች ላይ እየነገዱ ነው እንጂ እውነት የእነሱ ፍቅረኛሞች ናቸው። አንድ ላይ ተሰብስበው ነው የሚኖሩት ማለት ነው። እስኪ ዝም ብላችሁ ጥያቄ ሁላችንም ጋር እንግዲህ ይፈጥርባችኋል ብዬ አስባለሁ። እኔ ለራሴ ጥያቄ ይፈጥሮብኛል። ለምን አንድ ላይ ይኖራሉ? ለምንስ? እኔ ጥያቄ ይፈጥሮብኛል በራሴ በኩል ማለት ነው። እናንተስ ምን ትላላችሁ?
እስኪ ይህን መልስ እንድትሰጡ ይፈልጋለሁ ማለት ነው። ውድ ቤተሰቦች እነሱ ለስራ ጉዳይ ነው፣ ስራ ስራ ነው። ነገር ግን አብረው የሚኖሩበት ምክንያት ምንድን ነው? ባዳ እስከሆነ ድረስ ልንሳሳት እንችላለን። ወንድሜ እሺ፣ ወንድምሽ ጋር አብረን እንኖራለን እሺ። ነገር ግን በአሁን ሰዓት ማለት ነው ውስጣችን ላይ የሆነ የምንፈተንበት ነገር አለ። ልጅ እኮ አባት እየደፈረው እየተገኘ ነው። ባጎታቸው እንዲሁም በወንድማቸው በተለያየ ነገር ሁሉ እንደዚህ አይነት ነገር እየተደረገ ይገኛል። እነሱ ግን ባዳ ናቸው። አብረው ይቀላለዳሉ፣ ይተሻሻሉ፣ ይሳሳማሉ፣ ይተቃቀፋሉ ምናምን ልክ እንደ ፍቅረኛሞች ሆኖ ነው የሚሰሩ። ነገር ግን ይሄ እንዴት እውነት ሊሆን አይችልም። ስለዚህ ጽጌ ከዳኒ አርግዛለች ማለት ነው። እንግዲህ እኔ በራሴ በኩል በጣም ደስ ብሎኛል። ሁላችንም አብራችሁ ብትሆኑ ብትፋቀሩ የምንመኘው ነገር ነው። ተመልካቻችሁም እንድትለያዩ አይፈልግም ማለት ነው። ስለዚህ እኔ በራሴ በኩል በጣም ደስ ብሎኛል። እንግዲህ በቅርቡ ልጃችሁን አቅፋችሁ ማለት ነው። ደስ አይልም? እንደምትመጡት ተስፋ አለኝ። ያን ቀን እንግዲህ በጉጉት ነው የምጠብቀው ማለት ነው። ውድ ቤተሰቦች እኔ በራሴ እንግዲህ ውድ ቤተሰቦች ያወቅኩትን ላሳውቃችሁ በማለት ነው ይህን ቪዲዮ እየሰራው የምገኘው። እኔ በራሴ በጣም ደስ ብሎኛል። ማለት እንግዲህ ጽጌ የልጅ እናት ልትሆን ነው ማለት ነው። እንግዲህ እሷም እንደተናገረችው ይህን ያክል ከቤተሰብ ፍቅር አላገኘውም ብላ ነበር ባለፈውና ዛሬ ደግሞ የልጅ እናት ልትሆን በመሆኗ በጣም ደስ ብሎኛል። የሆነ እንደዛ ስትል ባለፈው ቤተሰቦቿ የሆነ በልጅነቷ ያጣቸው የሞቱባት ምናምን ነገር ነበር የመሰለኝ። ነገር ግን ቤተሰቦቿ በሕይወት አሉ። በተለያየ ምክንያት ይሆናል እንግዲህ ከቤተሰብ ምንወጣ የቤተሰብን ፍላጎት ላናሟላ እንችላለን። በተለይ በወጣትነታችን ከቤተሰብ ጋር የመስማማት ከስንት አንድ ነን። ገባቻ? ቤተሰብን አክብረን ቤተሰብ ጋር ታዛዥ ሆነን የምንኖረው እና በወጣትነታችን እድሜያችን ላይ ትንሽ አስቸጋሪዎች ነን ሁላችንም ብዬ አስባለሁ። እሷ እንግዲህ ከቤተሰብ ወጥታ እራሷን ችላ ተከራይታ ነው የምትኖረው ማለት ነው። ስለዚህ አሁን ደግሞ የቤተሰቦችሽን ፍቅር ስላጣሽ በልጅሽ ደግሞ ቤተሰብ መስርተሽ የልጆች እናት ሆነሽ ሳይሽ የበለጠ ደስ ይለኛል ማለት ነው። ይካካስልሻል ብዬ አስባለሁ። የእናትና የአባት ፍቅር በበቂ ሁኔታ ባታገኝም እንግዲህ እናት ሆነሽ የእናትነትን ስሜት ይሰማሻል ብዬ በጣም ደስ እንደሚልሽ እንደምትወጂው አልጠራጠርም ማለት ነው። ጽጌዬ እኔ በራሴ በኩል ደስ ይለኛል። እንዲሁም ፍቅራችሁም ያዝልቅላችሁ። የሳራ ወልዳችሁ ስማችሁ ደግሞ የበለጠ የበለጠ ለእኛም የምትሰሩልን ለእኛም ለተመልካቾቻችሁም ጥሩ ነገር እንደምታቀርቡልን ተስፋ አደርጋለሁ። ውድ ቤተሰቦችን የሰማሁትን ነገር ልንገራችሁ በማለት ነው የመጣሁት። እኔ በራሴ በኩል በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ አልጠራጠርም። እና ይህን ይመስላል ማለት ነው። ውድ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቤተሰብ ናችሁ ለምታበረታቱ ለምታግዙኝ እጅግ አመሰግናለሁ። አሁንም እርዳታችሁ አይለይ፣ አብረን እንሁን ማለት ነው። እንተጋገዝ፣ ራስ በራሳችን አብረን እንደግ ማለት ነው። ስለምታደርጉልኝ እርዳታ በሙሉ አመሰግናለሁ። በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቻው።